ያየኸው ልጅ የኔ ነው። ዩቲዩበርም ቤተሰብም አታውቁም። የሚጠይቀኝ ሰውም አያውቁም። እኔ የለኝም ነው የምለው። ግን በቃ ልጅ ኃጢአት አይደለም አልደብቀውም። ለአንዳንድ ነገር ስል እስካሁን ክጃለሁ። ግን ይሄ ልጅ ሲያድግ ይሄን ቪዲዮዎች እሱን የካድኩበት ቪዲዮዎች ሲያይ በጣም ይሰማዋል እና
ወይ ፍቅር፣ ወይ ፍቅር፣ ወይ ፍቅር፣ ወይኔ ሰው ግን እንደገመቱት አይገኝም። ምን አይነት አስመሳይ ሰው ነሽ? ምን አይነት ነሽ ግን እንደው ምን ላድርግሽ ብላችሁ ምን ይሰማችኋል? ፊታችሁን አቁማችሁ ጆሯችሁን አቁማችሁ ፍቅርን እንድሰድባት ነው አይደል የምትጠብቁት? አትሳሳቱ። ፍቅርዬ መቼም አልሰደባትም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን። ሁላችንም በየእምነታችን እንጸልይ። ይህን ቪዲዮ ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንደተለመደው የተለያዩ ሀሳቦች ይዤላችሁ መጥቻለሁ። እንግዲህ ከፋንዲሻ family ዎች እጀምራለሁኝ። ዛሬ ሊቀሩ ነው ብዬ ነበረ፣ መጥተውልናል። ደስ ባይልም ቪዲዮ ማለት ነው። እንግዲህ የተፈጠረውን አይታችኋል በቻናላቸው ማለት ነው። ሰሞኑን ጎትጉታችሁ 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 የልጅቷን ሕይወት ልታመሰቃቀሉ የተዘጋጃችሁ ሰዎች በሙሉ የስራችሁን ይስጣችሁ። ፍቅር ልጅ አላት፣ ፍቅር ልጅ አላት፣ ፍቅር ልጅ አላት። ሁላችሁም በቃ እኔ ዳይፐርና ወተት ግዙልኝ ያለቻችሁ ይመስል በቃ የእሷን ሕይወት ለማመሰቃቀል ስትሮጡ ይኸው ደስ ይበላችሁ። እንግዲህ ይሄ ነገር ተፈጠረ ደስ በሚል ሁኔታ ግን ያው ፍቅርና ፉፉ መቼም አይለያዩ። እናዝናለን፣ ምንም ማድረግ አይቻልም። ያው ይረዳታል። እንግዲህ ለምለምም የደበቀችበትን ምክንያት አስረድታለች። ሲጀመር ልጁም የአብርሽ አይደለም። ከዚህ በፊት ያው የአብርሽ ልጅ የአብርሽ ልጅ የአብርሽ ልጅ እያላችሁ በጣም ብዙ ሰው እንትን ብሎ ነበረ። ግን ያው እሷ የገለጸችው የአብርሽ ልጅ እንዳልሆነ ነው። እውነት ነው። ሴት ልጅ ስትሆኑ ትረዱኛላችሁ ብላለች። አሁን እንረዳለን። ሴት ልጅ ብዙ ፈተና ይገጥማታል፣ ብዙ ነገር ይደርስባታል። እንግዲህ በአጋጣሚ የሚሆን ነገር ሊሆን ይችላል፣ ወይንም ደግሞ ቪዲዮም ሊሆን ይችላል። ምንም የምናውቀው ታሪክ የለም። ለቪዲዮም ሊሆን ይችላል። ዞሮ ዞሮ ለቪዲዮም ከሆነ እሰየው፣ ልጅም ካላት በጣም ደስ ይለናል። ደስ እያለን ነው የምንቀበልሽ ፍቅርዬ፣ ምንም እንዳይሰማሽ። ልጅ በልጅነት ታድልሽ ነው አሏል እንዴ? ስንቱ እድሜያቸውን እየቆጠሩ ቆመው የቀሩ እንዴ! ልጅ በልጅነት ደግ አድርገሻል። እንዲሁም ማለት ነው እውነት ቢሆን መዋሸትሽ ነው የሚያናድደው። ምክንያቱም እንዳልሽው ልጅሽም ይሄን ቪዲዮ ያያል ወደፊትና ምን እንደሚል የምታውቂው ነገር የለም እና ይሰማዋል ብቻ ሳይሆን እናትነትሽንም ሊክድ ይችላል። ስለዚህ ያ መሆን ስለሌለበት ትክክል አድርገሻል። ለእኛም ለፉፉም እኩል መንገድሽ ግን ፉፉን የበለጠ ያናድደዋል ብዬ አስባለሁ። ፉፉዬ ደግሞ ፍቅር የዋህ ነው። አንቺን በልጅ ብሎ አያጣሽም በፍጹም የሚሆን ነገር ስላልሆነ እንዳፈሪ እንዳሰጊ። የፋንዲሻ family ዎች ጉዞ ወደፊት አበረታቷት። ጥሩ ጥሩ comment ጻፉላት። ለፍቅር ፉፉን የሚመልሰውን ነገር ጥሩ ጥሩ comment ጻፉላት ለማለት እወዳለሁ። Like፣ share፣ subscribe አትርሱ። ቀጣይና ሁለተኛ ቪዲዮ እንግዲህ እዚህ ጋር እንደምታዩቸው የአማራውና የጉራጌይቷ ሁለት famous YouTuber ኦች የስራ ሰዎች በስራ የምናውቃቸው ጠንካራ YouTuber ኦች እንግዲህ ስለነሱ ጥቂት ለማለት የመጣሁት ማለት ነው። እንግዲህ ዛሬ ለምለም ከመሸ live ገብታ የአማራ YouTuber ኦች ብላ ሁሉም ሊሳደብ አፉን አቁሙ አማራ ክልል ምልቲ ነው ብሎ ነበረ። በሚገርም ሁኔታ የስራ ማንነታችንን ጎበዝነታችንን እንግዲህ በሁለት YouTuber ኦች አንስታ ሀሳብ ሰጥታለች። እናመሰግናለን። እውነት ለመናገር እኛ ክልል ላይ የሚተባበር የለም እንጂ በጣም ጠንካራ የሚባል ብዙ YouTuber አለ። ግን እርስ በርሳችን አንተጋገዝም። በጣም የሚገርመኝ የሚያናድደኝ ነገር ያ ነው። እስኪ ከጉራጌዎች ከቡታጅራ YouTuber ኦች ተማሩ። እርስ በርስ እየተሰዳደቡ የሚሆን እየተመጋገዙ የሚሆን አንዱ ለአንዱ አንዱ ለአንዱ ዩቱብ በለምለም ተነሳሽነት ዩቱብ ከፍተው የትና የት እንደደረሱ ስንት YouTuber እንደሆነ እንደደረሰ ሳባ እስኪ ማንን አበርትተሻል? ማንንም ማን YouTuber በዙሪያዋ ባሉ ሰዎች ራሱ አብራ ልትሰራ እንኳን መስራት እንኳን ባትፈልግ share አድርጋ እንኳን አታግዝም። የምር እኔ አሁን ያየሁት በህይወቴ አንድ ብርሃን ነው ምናምን የምትባል ሚዲያ የእሷንና ይሄ ጆን የሚባለው አንድ ሁለት ያግኝቷለች። በቃ ዩቱብ okay አታገኝ። ሰው በመገናኘት ጸብ ሊመጣ ይችላል፣ ብዙ ነገር ሊፈጠር ይችላል፣ እናምናለን። ግን ደግሞ share አድርጎ መተጋገዝ ራሱ ትልቅ ነገር ነው። ከፍቶ መስጠት ከጎን መሆን ራሱ ትልቅ ነገር ነው። እንዳለ የአረብ ሀገር ሴቶች ናቸው የሚያዩሽ፣ ግን አለሁላችሁ እንኳን ብለሽ አታውቂም። ስለ ራስሽ ብቻ ነው የምትሮጪው።
ስለዚህ እኛ ክልል በጣም ችግር ያለብን ሰዎች አንተባበርም። መተጋገዝ የሚባለው ታሪክ የለም። በቃ ይሄንን እየመረራችሁ ዋጡት። የሚያሳዝነውና የሚያስጠላው እሱ ነው እንጂ ከዛ ውጪ በጣም ጠንካራ፣ በጣም የስራ ሰው፣ ጎበዝ እንደሆነ ይታወቃል። ምንም አይካድም ማለት ነው። እና ለምለም እንግዲህ ስለኛ ሞግሳ በቀደም ሳባ የሰራችውን ቪዲዮ እኔ ስለሱ ሀሳብ መስጠት ነው የፈለግኩት። እንግዲህ ለምለምን እጥብ አድርጋ ነበረ የሰደበቻት በቀደም ማለት ነው። ምን ቢሆን ጥሩ ነው? አይ ለምለም፣ ለምለም እኮ ሆዷ ቲማቲም ነው። አትንገሪ ብላችሁ ራሱ ብትነግሯት የሆነ ቀን ትዘረግፈዋለች። አለቀ። በጣም ያሳዝናል። ምንም ማድረግ አይቻልም። ይህ ባህሪዋ ነው እና እንግዲህ እንደዛ ጥብ ያደረገቻት ቪዲዮ ተመካክረን ነው ብትላችሁ ምን ትላላችሁ? አይ YouTuber ማመን እኮ ቀብሮ ነው። Normal ነው አለች። በቃ ምንም ብታረገኝ ምንም ብትሰድበኝም normal ነው። ምክንያቱም እኛ ተነጋግረን ነው። በቃ ምንም አይሰማል። አቤት አጨብጫቢዎች ምን ይዋጣችሁ እንግዲህ ሳባ ቤት ሄዳችሁ ይች ምንትስ ይች ምንትስ እያላችሁ ለምለም ስትሳደቡ የነበራችሁ፣ ለምለም ቤት መጣችሁ ሳባን ስትሳደቡ የነበራችሁ፣ እዛም ትክክል እዛም ትክክል እነ ትክክል ምን ይዋጣችሁ? ምንም መልስ የላችሁ። ስለዚህ ከዚህ በኋላ YouTuber የተጣሉ YouTuber ኦች እንደዚህ ሆኑ እያላችሁ አታጨብጭቡ። ሁሉም ቤት እየሄዳችሁ መልካም ነገር ጻፉ፣ አትመረዙ ለማለት ነው የምወደው። ከዛ ውጭ ሰርታችሁ ብሉ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። አዲስ ነገር ሲኖር እመለሳለሁ። እወዳችኋለሁ። ቻው ቻው።